ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ረሱል ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር መዲና ከከተሙ ስድስተኛ ዓመታቸውን ይዘዋል። የትውልድ ቀያቸው የናፈቃቸው ሶሃባዎች ያለመታከት ለ6 ዓመታት መዲና ላይ አሳልፈዋል። ድንገት ወደ መካ ለኡምራ እንጓዝ የሚል ትዕዛዝ ከወደ ነቢያቸው የመጣላቸው 1500 ሶሃባዎች ያለ አንዳች ትጥቅ የጉዞ ጥሪውን ተቀብለው ጉዞ ጀመሩ። የሙስሊሞቹን ጉዞ መጀመር የሰሙ የመካ አጋሪያንም ባለ በሌላ አቅማቸው ተጠቅመው የመካን ምድር በዚህ ዓመት ሙስሊሞች እንዳይረግጧት ለመከላከል ከውሳኔ ደረሱ። ረሱል ሰለላሁ ዐለይሂ ወሰለም ሶሃባዎቻቸውን ይዘው ጋራ ተራራውን አቆራርጠው ልክ ሁደይቢያ የተባለ ስፍራ ላይ ሲደርሱ የእረፍት ድንኳናቸውን እዚያው ተከሉ። የመካ መሳፍንቶችም የድርድር መልእክተኞቻቸውን እያፈራረቁ ወደ ረሱል ሰለላሁ ዐለይሂ ወሰለም ይልኩ ጀመር። በመጨረሻም የድርድሩን መቋጫ ይዞ ሱሃይል የተሰኘ ግለሰብ ከረሱል ሰለላሁ ዐለይሂ ወሰለም ፊት ብቅ አለ። የስምምነቱ ወረቀት ተዘጋጅቷል። በዚህኛው ዓመት መካን ሳትገቧት ወደ መዲና በዚሁ ትመለሳላችሁ። ለዚህኛው ዓመት የነየታችሁትን ኡምራም ለቀጣይ ዓመት ታሸጋግራላችሁ። ለቀጣይ ዓመት ኡምራ ስትመጡ ምንም አይነት ጦር ሳትታጠቁ የምትመጡ ሲሆን መካን በገባችሁ በሦስተኛው ቀንም ለቃችሁ የምትወጡ ይሆናል። ከመካ እስልምናን ተቀብሎ ወደ መዲና የሚሰደድ ወገናችንን የምትመልሱ ሲሆን ከመዲና ወደ እኛ የሚመለሱ ሙስሊሞችን ግን እኛ የማንመልስ ይሆናል። የስምምነት ፊርማው በረሱል ሰለላሁ ዐለይሂ ወሰለም ስምምነት ጸደቀ። ያን ሁሉ በረሃ አቆራርጠው የመጡ ሶሃባዎች መካን ሳይገቡ በመመለሳቸው ንዴት ውስጣቸውን ያበግነው ጀመር። ዑመር አባበክር ሆይ አሉ። አቡበክርም አቤት አሏቸው። ሙሐመድ የአላህ መልእክተኛ አይደሉምን? አዎ ናቸው። እኛስ ሙስሊሞች አይደለንምን? አዎ ነን። ታዲያ በሃይማኖታችን ለምንድን ነው የምናጎበድድላቸው? ሲል ጠየቁ። አቡበከርም ዑመር ሆይ የነቢዩን ትዕዛዝ ዝም ብለህ ተቀበል፣ እርሳቸው የአላህ መልእክተኛ ናቸው አሉ። ዑመርም እኔም መልእክተኝነታቸውን እመሰክራለሁ አሏቸው። ዑመር በሙሽሪኮቹ ኢፍትሐዊ የስምምነት ሰነድ ንዴቱን መቆጣጠር ተስኖት አቡበከርን ትቶ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄደ። አንቱ ነቢይ ሆይ እርሱ የአላህ መልእክተኛ ነዎት አይደል? አዎን ነኝ። እኛስ ሙስሊሞች ነን አይደል? አዎን ናችሁ። የመካ ሰዎችስ አጋሪያን አይደሉም እንዴ? ናቸው። ታዲያ በሃይማኖታችን ለምንድን ነው የምናጎበድድላቸው? ረሱል ሰለላሁ ዐለይሂ ወሰለም ተገረሙ። ዑመር እኔ የአላህ ባሪያውና መልእክተኛው ስሆን ከትዕዛዙ መውጣት አይቻለኝም፣ እሱም አሳልፎ አይሰጠኝም አሉ። ዑመር ተጸጸተ። በዚያች ቀን ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ስላደረጋት የቃላት ልውውጥ ማካካሻ ይሆን ዘንድ ምጽዋት እያወጣ አላህን ይማጸን ጀመር። ነቢዩም ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን ይዘው ወደ መጡበት ወደ መዲና ተመለሱ።
ብዙም ሳይቆይ ነበር የስምምነቱን መስፈርት የሚያፈርስ አንድ ክስተት ድንገት የተከሰተው። አንድ ወጣት ከመካ ሸሽቶ መዲና ብቅ አለ። ክስተቱን ለባለ ታሪኩ ተወዋለሁ። መካ ላይ ምንም አይነት ወገንም ሆነ ረዳት የሌለኝ ስሆን እስልምናን በመቀበሌም የመካ ጋሪያን ያላወረዱብኝ የቅጣት አይነት አልነበረም። ያኔ ሶሃባዎች ወደ መዲና ስደት ሲጀምሩ እኔን የመካ ሰዎች በማን አለብኝነት ከቀያቸው አገዱኝ። ከቅጣት በየአይነቱ ይግቱኝ ጀመር። ከሙሐመድ ጋር ጦርነት ገጥመው ሽንፈት ባጋጠማቸው ቁጥር መካ ሲመለሱ እኔንና መሰል ጓደኞቼን በማሰቃየት የበቀላ አርጩሜያቸውን ያወርዱብን ነበር። ከዕለታት አንድ ቀን ከመካ ለመውጣት ምቹ ሁኔታ አገኘሁ። ምንም እንኳን የስምምነት ድርድራቸውን የማላቅ ቢሆንም አጋጣሚዋንም ያለምንም ማቅማማት ተጠቅሚያት ጉዞ ወደ መዲና አቀናሁ። ከ6 ዓመታት በፊት ያየሁት ያ የነቢ ፊት እየናፈቀኝ፣ የሙስሊሞቹን ጀማዓ መቀላቀል ስሜቱ እያጣደፈኝ የአረቢያ አሸዋማ ምድርን በፍጥነት አቆራርጥ ጀመር። መዲና ገባሁ። ነቢን አይቼ አይኖቼ ሳይጠግቧቸው ከባልደረቦቻቸውም ተቀላቅዬ ናፍቆቴን ሳልወጣ ሁለት ሰዎች ከወደ መካ ብቅ አሉ። ሙሐመድ ሆይ፣ ስምምነታችንን በሚጻረር መልኩ ይህ ግለሰብ ከኛ ሸሽቶ ወደ አንተ መጥቷልና በስምምነቱ መሰረት አሳልፈህ ስጠን ብለው ረሱልን ጠየቁ። ረሱል ሰለላሁ ዐለይሂ ወሰለም ዳግም ለስቃይና ለእንግልት ወደሚዳርገኝ ሰዎች አሳልፈው ይሰጡኛል ብዬ በፍጹም ባልጠበቅኩበት ሁኔታ ወደ መካ እንድመለስ አዘዙኝ። ያ ረሱላላህ፣ እነዚህ ሰዎች ነፍሴንና ሃይማኖቴን እንዲፈታተኑት አሳልፈው ይሰጡኛልን? ስል በአሳዛኝ ንግግር ተማጸንኳቸው። አባ በሲር ሆይ እሺ በለኝ፣ ሂድ፣ አላህ ለአንተና ለመሰሎችህ መውጫ ቀዳዳን ያበጅላችኋል ብለው አዘዙኝ። በሁለቱ ሰዎች ከኋላና ከፊት ተከብቤ መዲናን ለቅቄ ወጣሁ። ብዙ ተጓዝን። የመዲናን ድንበር በብዙ ርቀን ነጎድን። ማንም ውል የማይልበት እልም ያለ በረሃ ላይ ስንደርስም እረፍት ለማድረግ ከአንድ ስፍራ ሶስታችንም ተቀምጠን ማውጋት ጀመርን። ከእነዚህ ሰዎች የማመልጥበትን መውጫ ቀዳዳ በብዙ ማየት ጀመርኩ። በፍጹም አልተቻለኝም። አንድ ርዕስ ፈለግኩና የአንደኛውን ሰው ሰይፍ አይቼ ሰይፉን ማደናነቅ ጀመርኩ። ሰውየውም በዚያች ሰይፍ የፈጸማቸውን ጀብዶች ይተርክልኝ ጀመር። እኔም የይምሰል መገረምን ለእርሱ እገረምለት ያዝኩ። ብዙም አልቆየንም። ሰይፉን ይዘህ ተመልከት ከፈለክ አለኝ። ምንም ሳላቅማማ ሰይፉን ብድግ አድርጌ እያገላበጥኩ ማየት ጀመርኩ። ከነፍሴ ጋር ማውራት ጀመርኩ። እነዚህ ካፊሮች ወደ ካፊሮች ሀገር ወስደው የመከራ ጽዋ ሊያጠጡኝ አይደለምን? ወላሂ በእነሱማ እንደ ከብት እየተነዳው አልሄደላቸውም። ደግሞም ነቢይ የሚጠበቅባቸውን አድርገዋል። የስምምነቱ አፍራሽ የሚሆኑበት ምንም ምክንያት የለም ብዬ ራሴን ለመታደግ ወሰንኩኝ። ሰይፉን ከማንገቻው በፍጥነት መዘዝኩትና የአንደኛውን ጭንቅላት ከገላው ለየሁለት። ወደ ሁለተኛው ዞር ስል ሽሽት ጀምሯል። እርሱን መግደል ዓላማዬ ስላልነበር ትቶ ከሸሸ እኔም ትቼው ወደ መዲና ተመለስኩ። ልክ መዲና ገብቼ ወደ መስጂዱ ብቅ ስል የሟቹ ጓደኛ እየተንቀጠቀጠ ሁኔታውን ለነቢ ሲያስረዳ ሰይፌን እንደታጠቅኩ ተገጣጠምን። ወላሂ ቃል ኪዳኖትን አላፈረስኩም፣ እርሶም ቃሎትን ሞልተዋል ብዬ ነቢዩን ሰለላሁ ዐለይሂ ወሰለም በንግግር ቀደምኳቸው። እንዴት አሉኝ በግርምት። ቃል ኪዳኖትን አክብረው ለመካ ሰዎች አሳልፈው ሰጥተውኛል። እኔም ለትዕዛዙ ተገዢ ሆኜ ሄጃለሁ። በመጨረሻም ነፍሴን የማወጣበት መንገድ ሳገኝ ነፃ አውጥቻታለሁ አልኳቸው። እርሳቸውም አይ ይሄ ጀግና ረዳት ወንዶችን ቢያገኝ አሉ። ደስታ ጨመረ። ግና ወደ መካ ብመለስ ለብቀላ ይገድሉኛል። መዲና ብቀር ነቢን ስለ ቃል ኪዳን ይወቅሷቸዋል ብዬ መዲናን ለቅቄ ወጣሁ። ከአንድ ባህር ዳርቻ ሄጄ ጫካ ውስጥ ለመሸፈት ወሰንኩ። ጫካውም የመካ ሰዎች ንግድ መመላለሻ መሆኑን ስረዳ ይልቁን ውስጤ በደስታ ተሞላ። የስምምነቱን ጉዳይ ሰግተው መካ ላይ ይሰቃዩ የነበሩ ሙስሊሞችም የእኔን ጫካ መግባት ሰምተው ወደ ከተምኩበት ጫካ እየተንጠባጠቡ ከመካ ወደ እኔ መምጣት ጀመሩ። እንዲህ እንዲህ እያለን 70 ሰዎች እዚያ ጫካ ውስጥ ተሰባሰብን። የመካ የንግድ ግመሎች ሸቀጦቻቸውን ይዘው ሲያልፉ ሸቀጡን እየነጠቅናቸው ከመካ ምንም አይነት ዕቃ ለንግድ ሲወጣ እኛ እየወረስን፣ ወደ መካ ምንም አይነት ሸቀጥ ሲገባ ሙሉ በሙሉ እየወረስን ቀጠናውን ተቆጣጠር ነው። ያኔ ያሰቃዩን የመካ ሰዎች የመኖር ህልውናቸው በእጃችን እስኪወድቅ ድረስ ጉሮሯቸው በእኛ እጅ ተዘጋ። የሚበሉትን አጡ። ሙሐመድ ሆይ፣ ያኔ ከተፈራረምንበት ስምምነት አንዱን ውድቅ አድርገናልና የፈለገ ሰው ወደ አንተ መሰደድ ይችላል። ግና በዝምድናችን ይሁንብህ እነዚህን ወጣቶች ከጫካ አስወጥተህ መዲና ውሰዳቸው የሚል የተማጽኖ ደብዳቤ የመካ ሰዎች ላኩ። ትረካውን አንድ ወጣት እንዲህ ሲል ይቋጨዋል። እኛም በመካ ሰዎች ሸቀጥ ተንደላቀን በጫካ እየኖርን ባለንበት ሁኔታ ወደ መዲና ተመልሰን እንድንገባ ረሱል ሰለላሁ ዐለይሂ ወሰለም ደብዳቤ ላኩልን። ይህ የረሱል ሰለላሁ ዐለይሂ ወሰለም ደብዳቤ ከእጃችን ሲገባ የጫካው መስራች አቡ በሲር ሞት አፋፍ ላይ ነበር። የረሱልን ሰለላሁ ዐለይሂ ወሰለም ደብዳቤ ስሰጠው በስስት እያሸተተው ይስመው ጀመር። በናፍቆት አይኖቹ ነቢን አይቶ ሳይጠግብ ይህ ወጣት ደብዳቤያቸው ሲነበብ እየሰማ በለቅሶ ነቢዩን ሰላም በሉልኝ እያለ ነፍሱ እዚያው ወጣች። እኛም ጓደኛችንን በዚያ ጫካ ለብቻው ቀብረነው ጥሪ ወዳደረጉልን መልእክተኛ ጉዟችንን ቀጠልን። የቅጣትን አርጩሜ የተቀበለ በጫካ ሕይወቱ ያለፈው አቡ በሲር አላህ መልካም ስራዎቹን ይውደድለት።